በዚህ ምድር ያለንን ነገር ስናጣው ካልሆነ በቀር እያለን የዛን ነገር ዋጋ በቅጡ ላንረዳው እንችላለን። መልካም ፍቅረኛ ቢኖረን በጊዜው መልካምነቱን ያላየንለት ሲርቀን ግን እንረዳዋለን። ሀብት፣ ጤና ቢኖረን ያን ነገር እስክናጣው ብዙም ቦታ አንሰጠውም። እስኪ አንድ ጊዜ አይናችንን ጨፍነን የአይናችንን ዋጋ ለማሰብ እንሞክር። የዚህ ድንቅ የአካላችን ክፍል ዋጋ ካስተዋልን የፈጠረን አምላክ ምስጋና እጅግ ያንሰዋል። በዛሬው ቪዲዮአችን አስገራሚውና ለማመን የሚከብደውን የአይነ ስውራን መንደር እንቃኛለን። ማን ያምናል? የፈጣሪ ፈቃድ ነበር። ጉዳዩም የጀመረው ከብዙ ዓመታት በፊት ነው። ከኛ ቀደምት ዘር ሐረግ ከሆነች አንዲት ሴት ከዕለታት በአንዱ ቀን ህልምን አየች። ህልሙም እንዲህ ነበር። ከሌላ ዓለም የመጣ አንድ አካል ልጅን እንደምትወልድ፣ ልጁም እጅግ በጎ ሰው እንደሚሆን፣ ነገር ግን ካለ ዓይን እንደምትወልደው ይነግራታል። ከዛም ጊዜ ጀምሮ በዘር ሐረግ ውስጥ አልፈው የተወለዱ ሁሉ አይነ ስውራን ሆኑ። ዳሊኩምቢ የአይነ ስውራኑ መንደር ናት። በዚህ መንደር በአማካይ ከሁለት ሰው አንዱ አይነ ስውር ነው። ዳሊኩምቢ በምዕራብ አፍሪካ የምትገኘው የሞሪታኒያ ሀገር ግዛት ስትሆን እጅግ ከባድ በሆነው የሳሄል በረሃ ውስጥ ከዋናው ከተማ አንጻር በስተ ምስራቅ ያለች ትንሽ መንደር ናት። በዚህ መንደር ውስጥ ካሉ ሰዎች ጎልመስ ያለው ሰው ሲናገር ይህ ነገር የተፈጠረው ከ10 ትውልድ በፊት ነው ይላል። ይህም ከአያቶቻችን መሃል አንዷ ሴት አስቀድማ በራእይ ተመልክታ ከዛም በኋላ የወለደችን ልጆች ሁላችን አይነ ስውር ሆኖ መወለድ እጣ ፈንታችን ሆነ ሲል ይገልጻል። ለዚህም እግዚአብሔርን አመሰግነዋለሁ፣ በዓለም ላይ ልዩ ነገርን በእኛ ዘንድ አድርጓልና። የሚያስገርመው እነዚህ ሰዎች ምንም እንኳን አይነ ስውራን ቢሆኑም በቅርባቸው ያለ ነገር ይሰማቸዋል። ለራሳቸውም በማይረዱት ምክንያት አጠገባቸው የሆነ ነገር ሲቀርብ ያውቃሉ። ይህ ሰው ማየት ቢችል ምን መመልከት እንደሚፈልግ ሲጠየቅ ከረጅም ጉዞ ወደ ቤት ሲመለስ ቤቴን ከሩቅ መመልከት ብችል ደስተኛ ያደርገኛል ይላል። እሱን ተከትሎ ከጎኑ የነበሩት ሁሉም ሰዎች በየተራ ማየት ቢችሉ ሊያዩት የሚያጓጓቸውን ነገር በየተራ ገለጹ። እነዚህ ሰዎች በዚህ መንደር ውስጥ ሲኖሩ ለመንቀሳቀስ አጋዥ አያሻቸውም። ወትሮ ከሚታወቀው የአይነ ስውራን አካሄድ ለየት ባለ መልኩ ያለ ዱላ ማየት እንደሚችል ሰው ቀጥ ብሎ ሲሄዱ ማየት በጣም ያስገርማል። የሀገሬ ሰው ልበ ብርሃን እንደሚለው ካለምንም እርዳታ ነገሮችን ለማድረግ ሳይቸገሩ ሲፈጽሙ ለተመለከተ እውነትም የልብ አይን ከፈጣሪ የተቸርነው ልዩ ጸጋ መሆኑን ማጠየቅ አያሻም። ይህ የፈጣሪ ስራ መሆኑንም አበክረው ይናገራሉ። ይህ ነገር እስከ ስንተኛው ትውልድ እንደሚቀጥል ማንም ሰው ባያውቅም በዚህ እንቆቅልሽ ውስጥ እየኖሩ ፈጣሪያቸውን ምን ያህል እንደሚያመሰግኑት ማየት በእጅጉ ያስገርማል። የፈጣሪ ስራው የማይመረመርና ከቶም የማይታወቅ ረቂቅ ስራ መሆኑን ነገሮች ያሳያሉ። እኔም አጃኢብ እያልኩ ከሰማይ በታች ያልተነገረ፣ ያልተዳሰሰ እንዲሁ ያልተተረከ ነገር እንጂ ይህማ ሊሆን አይችልም የሚባል ነገር እንደሌለ የዛሬው ቪዲዮ ማሳያ ነው።